አብሪሽ ጀግናው ታታሪ ወንድማችን እንግዲህ ዛሬ ከቤተ ውበቶች ጋር በአዲስ ቪዲዮ ብቅ ብሏል ማለት ነው። ነገር ግን ሩታዬ የለችበትም። ሩታዬ የሌለችበት ነው የመጣው ማለት ነው። ከቤተ ውበቶች ጋር ምን ሊያደርግ መጣ? በደንብ አድርጌ የማስረዳችሁ ይሆናል። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ እናንተ አያሳዝንም? ግን አብርሃም 6 ወር በሙሉ ሴት የሌለበት ቤት እያለ ነበር። አይዞ ወንድማችን፣ ለካ ተጎድተሃል እንደዚህ ማለት ነው። እና like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ እንግዲህ ሌላኛው ደግሞ ደስ የሚለው አስደሳችሁ ነገር ለምለም እህታችን በዚህ 2 ቀን ወይም በዚህ 3 ቀን ውስጥ አንድ ወንድማችን ይዛ መጣ ነበረ። እሱን ጀሚል ማለት ነው። ጀሚል እንግዲህ በሁለት ቪዲዮ 19,500 subscribe ገብቶ ዛሬ monetization ሆኗል። የ YouTube ቻናሉ ገንዘብ ማስቆጠር ጀምሯል። ደስ አይልም? ጀሚል ወንድሜ እንኳን ደስ አለ፣ መብሩክ ልንለው ይገባል ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱን እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። Like አድርጉ፣ subscribe አድርጉ ውዶችዬ። እጅግ በጣም አድርጌ ከልብ ነው ማመሰግናችሁ። እንግዲህ እኔም 18,300 ገብቻለሁ ማለት ነው። ዳይ ወደ 20,000 ገስግሱልኝ ውዶች፣ የምትወዱኝ የምታከብሩኝ ማለት ነው። 20,000 አስገቡኝ። እኔ 20,000 እስከምገባ ድረስ ጨንቆኛል የእውነት ማለት ነው። እና 20,000 ልገባ አሁን ትንሽ ነው የቀረኝ ማለት ነው። በእናንተ ብርታት ደግሞ እገባለሁ ብዬ አስባለሁ በቅርብ ቀን ማለት ነው። እናም ወደ መጣሁበት ወደ ገደለው ስገባ አብርሃም ዛሬ በቲክቶክ በአዲስ ቪዲዮ መጥቶ ነበር ማለት ነው። እሱ ምንድን ነው እንግዲህ ቤተ ውበቶችን ይዞ ብቅ ብሎልናል ማለት ነው። ቤተ ውበቶችን ይዞ ምን ሊያደርግ ነው የመጣው የምትሉ እኮ አትጠፉም። እናም 6 ወር ሴት የሌለችበት ቤት ስለሆነ ትንሽ ስለቆሸሸ ላጸዳው መጥቻለሁ። ሴት የሌለችበት ቤት ታውቃላችሁ ይቆሽሻል ብሏል። አይ አብርሽዬ፣ የኔ ወንድም፣ የኔ ጀግና፣ የጋሽዬ ጠንበለል ልጅ ማለት ነው። 6 ወር በሙሉ ሴት የሌለበት ቤት ቁጭ ብላ አይዞ ወንድሜ ለካ ተጎድታል። ነገር ግን ካሜራማኑ አማኑ ማን ነው? ካሜራማኑ ማለት ነው። ቤተሰብ ይህኔ እኮ ቪዲዮ የምትቀርጸው ይሄኔ እውነቴን ነው የምላችሁ ሩታዬ ናት። እውነቴን ነው የምላችሁ፣ ምንም ጥርጥር የለውም። ካሜራ እየቀረጸችው ያለችው እሷ ናት። ያው ድምፁ ያላስገባሁላችሁ ይቅርታ አድርጉልኝና strike ይላካል በዚህ እንትን ማለት ነው። ድምፁ ብቻ ሳይሆን አብርሃም መዝሙር አለበት ማለት ነው። መዝሙር ደግሞ ያው ብዙዎቹ copyright እና strike አለባቸው። ለዛ ነው በ silent ያስገባሁላችሁ ማለት ነው። እና ዛሬ ባበደ ጽዳት እንግዲህ ቤቱ ላይ እያጸዳ ይገኛል ማለት ነው። ቤተ ውበቶች እንግዲህ ገብታችሁ ጎብኟቸው። እንትናቸውን አስቀምጧል፣ ምንድን ነው አድራሻቸው አስቀምጧል ማለት ነው። ያው 6 ወር በሙሉ እንግዲህ አልጸዳም ብሏል። ሁልጊዜ ቤታችን በ6 ወር ሶፋና ምንጣፋችንን እናጸዳለን እያለ ነው ማለት ነው ያለው ጀግናው አንበሳው። ለነገሩ አብርሽዬ አንድ ነገር ልንገርህ፣ አሁን እኮ ሩታ እንደው እኮ እንደው ስሞትልህ ማለት ነው እንደው እኮ ሩታዬ ቤትን ብትሆን ራሱ እኮ በዚህን ሰዓት እኮ ማጽዳት አትችልም። ለምን ካልከኝ እርጉዝ ስለሆነች ጎንበስ ብላ ማጽዳት ስለማትችል ግዴታ ያው ቤተ ውበቶች ማምጣት አይቀርም ነበር። አዎ፣ እና ሩታዬ ብትኖርም ባትኖርም ግዴታ ነው አምጥተህ ማጸዳት ማለት ነው። እናም ጀግናው አንበሳው እንግዲህ ከነሱ ጋር ሆኖ አብሮ እየሰራ ነበረ። እኔን ከነሱ ጋር ጎንበስ ቀና እያልኩኝ እየሰራሁኝ ነው እያለ ነበር። ጎበዝ እንዲህ ነው እንዲህ። እና ሚስተር ሚስተር ሊያጫውትን ነው ግዴታማ ከእነሱ ጋር መስራት አለብህ እንጂ አብርሃምዬ ማለት ነው። እና አሁን እንግዲህ ሩታዬ መውለጃዋ እኮ ደርሷል። ማለት ካላወቃችሁ ልንገራችሁ ብዬ ነው። እና ስለተዳረሰ ግዴታ ነው ጽዳት፣ ጽዳቱማ ግዴታ ነው ማለት ነው። እና ሴት የሌለበት ቤት ታውቃላችሁ እንግዲህ ቆሽሻል አለን እኮ አብርሃምዬ። ለካ እስከዛሬ ድረስ እንደው እኮ ሴት በሌለበት ቤት እኮ ነው የቆየው፣ በቆሸሸ ቤት። አይዞ አይዞ ወንድሜ አይዞ። ግን ግራ የተጋባሁት እኔ እውነቴን ነው፣ ካሜራ የቀረጻችሁ ማን እንደሆነ ብቻ ለማወቅ ብጥርም እንዱ ባጠያይቅም መልስ የሚመልስልኝ ጠፋ። ለማንኛውም እንኳን ደህና መጣህልን ወንድማችን፣ እንደዚህ ስታጸዳ ቤትን ስታስተካክል ስለመጣህልን እጅግ በጣም ደስ ብሎኛል ማለት ነው። ሌላኛው ወደ መጣሁበት ስገባ ብዙዎቻችሁ የእውነት ስታዩት ልባችሁ ተሰብሮ ነበር። ለካ በዚህ ዘመን እንደዚህም አይነት ወጣት አለ ወይ እያላችሁ ነበረ። ለምለም ተርቢ በዚህ ሳምንት ውስጥ ያመጣችው ወንድማችን ጀሚል ጀግናው አንበሳው የእናቱ ልጅ የእውነት እጅግ በጣም ደስ ብሎኛል ማለት ነው። ዛሬ ለምዬ እጅግ በጣም አድርገን ከልብ እናመሰግናለን። ከ monetize ኡም በላይ ከ subscribe ኡም በላይ ደግሞ ለምለም ለጀሚል እናት የልብስ ስጦታ ሰጥታቸዋለች ማለት ነው። የእውነት በጣም ነው ደስ ያለኝ ማለት ነው። እና ጀሚል በርታ፣ አይዞ፣ ጎበዝ ነህ፣ በጣም ጠንካራ ወጣት ነህ። አይደለም 19,000 ተውና ገና 100,000 ትገባለህ። 100,000 ማለት ነው ላንተ ይገባል። ውድ ቤተሰቦቼ ይሄ ወንድማችን እውነት ማሳደግ ትልቅ ቦታ ማድረስ አለብን ማለት ነው። ከዚህ ካሉበት ህይወት ማውጣት አለብን። የእውነቴን ነው የምላቸው። እንኳን አይደለ ይሄ ጨዋና ስርዓት ያለው እናቱን ጎንበስ ብሎ የሚካድም ወንድማችን ተውና ማና ምንድነው ማንም የሆነ ሰው አሳድገን የለም መቼም ለጀሚል እኛ መሆንን አያቅተንም። እናም አሁንን ገብታችሁ እንግዲህ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው እያደመጣችሁለት፣ ምክንያቱም በቃ ከዛሬ ጀምሮ ገንዘብ ማስቆጠር ጀምረዋል ማለት ነው። የእውነት አንድ ልቤን የነካኝ ነገር ምንድን ነው፣ የመጀመሪያ ክፍያህን ምን ታደርግበታለህ ብላ ለምለም ስትጠይቀው የመጀመሪያ ደሞዜማ ቤታችንን ፏ አደርግበታለሁ፣ ወለል ቀይራለሁ፣ የግድግዳው ቀለሙን አስቀባዋለሁ ሲላት ለምለም እንግዲህ ሰምታችኋል። ያልሰማችሁን ካላችሁ እሱን አይደለም የሚያስፈልግህ፣ እኔ አሁን ክረምት ስለሆነ ነው እንጂ ያገኘኸኝ እኔ ለስራ የምወጣበት ጊዜ ይኖራል እና ሁልጊዜ እኔን ጠብቀህ ቪዲዮ መቅረጽ የለብም። ስለዚህ የራስህን ስልክ ስለሚያስፈልግ $100ን ቢቆጥርልህ ከሱ ላይ አበድሬህም ቢሆን ሞልቼልህ ስልክ ትገዛለህ እያለችው ነበር ማለት ነው። እናም የማንንም ገንዘብ ሳይጨመርበት ለሙዬም ሳታበድረው በራሱ ተከፍሎት ስልክ እንዲይዝ ደግሞ እኛ በርትተን የእሱ የ YouTube channel ማሳደግ አለብን ነው የምለው ማለት ነው። ጀሚል ወንድሜ ማሻአላ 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 ብያለው። መብሩክ፣ በርታ፣ አንተ ጠንካራ ነህ የእውነት ማለት ነው። እኔ በጣም ነው ደስ ያለኝ ማለት ነው። በጣም ተደስቻለሁ። በቃ በጣም ደስ የሚል ትሁት ልጅ ነው። እንግዲህ እንዳያችሁት እህቱም እናቱም የአእምሮ በሽተኛ ናቸው። እነዚህ ሁለት ቤተሰቡ በዚህን ሰዓት በዚህ በኑሮ ውድነት በዚህ እድሜው እነሱን መሸከም እነሱን መንከባከብ እጅግ በጣም ከባድ ስለሆነ ለዚህ ወጣት ደግሞ ከዚህ የበለጠ እናቱን እንዲንከባከብ እህቱን እንዲንከባከብ ሁለቱንም እንዲያሳክም ደግሞ መርዳት አለብን። የምንረዳው በገንዘብ ሳይሆን like፣ share፣ subscribe እያደረግነው ቪዲዮውን እስከ መጨረሻው በማየት ነው የምንተባበረው ማለት ነው። እናም ሰላማችሁ አላህ ያብዛልኝ። የእውነት በጣም ደስ ብሎኛል። ደግሞ እናንተ ስለተባበራችሁት ነው 19,500 የገባው ማለት ነው። የእውነት በጣም የሚደንቅ በሁለት ቪዲዮ monetize መሆን ከባድ ነው። እኔ ነግሬያችኋለሁ። በሙሉ 2 ዓመቴ ነው monetize የሆንኩት ማለት ነው። በ5 ዓመቴ ነው 17,000 subscribe ያገኘሁት ማለት ነው። ወላሂ እውነቴን ነው የምላችሁ። እኔ YouTube ከጀመርኩኝ አሁን 5 ዓመት አስቆጥሬያለሁ ማለት ነው። እናም እሱን እዚህ ጋር ስላደረሳችሁልን እጅግ በጣም አድርገን ከልብ ነው የምናመሰግነው። አሁንም ከጎኑ መቆም አለብን፣ ልናበረታታው ይገባል ነው የምለው። ሰላማችሁ አላህ ያብዛልኝ። Bye.